አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ማኅቶተ ቤተ ክርስቲያን ዲያቆናት፣ ወጣት የሰንበት ትምህርት ቤት መዘምራን፣ በክርስቶስ ክርስቲያን የተሰኛችሁ እግዚአብሔርን የምትወዱ ከሩቅም ከቅርብም የኃያሉን የቅዱስ ገብርኤልን ዓመታዊ በዓል ለማክበር የተሰበሰባችሁ እንዲህ ሲያዩአችሁ እንዴት ደስ እንደምትሉ እናንተ እኔን ታያላችሁ፣ እኔ ደግሞ እናንተን አያለሁኝ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ለቅዱስ ገብርኤል እንግዲህ ሶስት ጊዜ ነው። በድጋሚ እልል ብላችሁ አመስግኑ። አንድ ይቀረናል። አንድ አምላካችን ስሙ የተመሰገነ ይሁን። ሁልጊዜም ቅዱስ ገብርኤል ይክበር። ናና ገብርኤል እንለዋለን። አሁንም ሁልጊዜ ከጎናችን ይድረስልን።
አሜን።
እግዚአብሔር አምላክ በረድኤት በበረከት ይጠብቀን። ሁላችንንም እግዚአብሔር ይባርካችሁ።
አሜን።
ጥሪያችንን ሰምታችሁ እነሆ የኃያሉን የቅዱስ ገብርኤልን ኃያልነት ታሪኩን እንደሰማችሁት በትምህርቱ ላይ ሁልጊዜም ቅዱስ ገብርኤል ፈጥኖ ደራሽ ነውና የልቦናችንን መሻት ሁሉ ይፈጽምልን።
አሜን።
እነሆ እግዚአብሔር አምላክ ለቤትህ የሚሆን ቤት፣ ድንኳን የሚሆን ቤትን ትሠራ ዘንድ መርጬሃለሁና ጠንክረህ ፈጽመው በሚል መሪ ቃል መሰረት ቅድም ወንድማችን ገብረ ክርስቶስ በተናገረው መሰረት ቤተ ክርስቲያናችንን ወደ ተሻለ ደረጃ ላይ ከፍ ለማድረግ እንቅስቃሴ ጀምረናል። ይህ ሁሉ የሚሆነው በእናንተ በደጋግ ምዕመናን ነውና ሁልጊዜም አውደ ምሕረት ላይ እናገራለሁኝ። ይሄንን ታላቅ ሕንፃ እስቲ ወደ ላይ አንድ ጊዜ ሁላችሁም ቀና ብላችሁ ተመልከቱ። ወደ ላይ ተመልከቱ እስቲ። በረቂቅ ጥበብ በ1960 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ነው establish የተደረገው የተመሰረተው። ቀንሱት። ይህን ቤተ ክርስቲያን ሰርተው በዛን ጊዜ የነበሩ ካናዳውያን ሰርተው ዛሬ ደረጃ ላይ አድርሰው፣ ነገር ግን አንድ ድልድይ bridge ተሰበረ። ይህ ድልድይ ምንድን ነው? ተተኪ ልጆች አልነበሩ። ተተኪ የሌለው ወንድም፣ ተተኪ የሌላት እህት አንድ ምንጊዜም አንድ ነው አይደለም? ስለዚህ እነዚህ ደጋግ ምዕመናን በሰሩት መልካም ስራ በአንድም በሌላም ምክንያት እነሱ ተተኪ ባይኖርም እግዚአብሔር መንገድ አለውና በወጀብ ውስጥ መንገድ አለውና ስሙ እንዲከብር ዛሬ እግዚአብሔር አምላክ ለእኛ ሰጠን። ክብርና ምስጋና ለሱ ይሁን። እግዚአብሔር ስሙ የሚጠራበትን፣ እግዚአብሔር ስሙ የሚከብርበትን መንገድ የመፈለግ፣ የማድረግ፣ የመወሰን ነገር።